ቶፊቅን እንዳይጠሉት ወላሂ ያላደረኩት ነገር የለም። ስንት አመት ነው አረብ ሀገር የተቀመጥሽው፣ ነቅለሽ ነው የመጣሽው አለች። Comment ላይ የሰደባችሁኝም በሙሉ ለአላህ ብዬ ይቅር ብያችኋለሁ። ምክንያቱም እናንተ የሚወራላችሁን እንጂ የውስጡን አታውቁም። ዛሬ እኔ ልክ በሀራም በዚና እንዳገኘኸኝ አድርገህ ማውራት አልነበረም። በስነ ስርዓት በቤተሰብ ነው የተገናኘ ነው። በስነ ስርዓት ሁሉ ነገር አልቆ ነው የተገናኘ
ሲባል ኒካ አላሰርንም ማለት ነው። ከአሁን በፊት ቪዲዮ ላይ ኒካ አስረናል ያልነው እንደነገርናችሁ ዛሬ ይሄዳሉ ተብሎ ነበርና ቪዲዮውን ዛሬ እንሄድ ነው እንትን ያልነው የሰራ ነው ማለት ነው። ስለዚህ ቪዲዮ ይለቀ
ጎድዋል ማለት አሁን ነው። ኒካ አላሰርንም አላለም ቶፊቅ። ከዚህ በፊት እኮ ቪዲዮ ላይ ቀርበው ኒካ አስረናል ምናምን ወዘተ ምናምን ብለው ነበር ማለት ነው። እና so የ YouTuber ኦች እኮ እኛው ማንን አምነን ማንንም እኔ እንጃ ማንን እንደምናምን ራሱ ግራ ገብቶናል። So ለማንኛውም አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተስ እንዴት ናችሁ? እኔ ያለሁኝ አልሐምዱሊላህ። እስቲ ቤቴ like፣ share፣ subscribe እያደረጋችሁ አበረታቱኝ ማለት ነው። እስከ ዛሬም like፣ share እያደረጋችሁ ለምታበረታቱኝ አመሰግናለሁ። ያው በቶፊቅና በሶፊ ቪዲዮ ላይ ሀሳብ ለመስጠት መጥቻለሁ ማለት ነው። ያው ማንም ሰው ሀሳብ የመስጠት አንድ ነገር ሚዲያ ላይ እስከወጣ ድረስ ሀሳብ ሊሰጥበት ነው ማለት ነው። ማንም ሀሳብ የመስጠት መብት አለው ብዬ ስለማስብ ነው። እና ሶፊ በነገራችን ላይ ታሳዝናለች። በጣም ነው የምታሳዝነው። ይሄ ቶፊቅ ደግሞ ያለው አይል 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 በቃ እንደ ይሄዳል ልክ እንደ ዥዋዥዌ ማለት ነው። እና ዥዋዥዌ የሚለው ዘፈን ለሱ ጋብዙት። እና ለምን አንዴ ሄደ ሴት ሲባል መጣ መጣ። በነገራችን ላይ እንደዚህ አይነት ነገር ሰውን ይጎዳል፣ እሷም ትጎዳለች። ለምን ወይ ሄደ ብላ ራሷን ገና መቋቋም ስትጀምር መጣሁ ይላል፣ በጓደኞቹ ምናምን ይታረቃታል። ከዛ ደግሞ ሄደ ስትል ደግሞ መጣ ስትል ደግሞ ሄደ ነው። እና ግን በመሀላቸው ሰው ስላለ ነው። በመሀላቸው ደግሞ ህይወታቸውን የሚበጠብጥ ሰው አለ ማለት ነው። እሱንም ያው የታወቀ ነው። ከዚህም በፊት እንደሆነ በማሪና ምክንያት ነበር አንዴም የተለያዩት። ማሪናን ተነቀሰ፣ የተነቀሰውም ደግሞ ውሸት አይደለም እውነት ነው ምናምን ብላ በ confidence ወጥታ አውርታለች። እሷ የራሷን ህይወት እየመራች ቤቷን እየመራች ነገር ግን የሰውን ቤት የሰውን ህይወት ትበጠብጣለች ማለት ነው። ለምንድን ነው ሀራም አሌክ ይዋላ እና ልጅቷን ደግሞ አረብ ሀገር ሄደሽ ነቅለሽ መጣሽ። ሁሌም አረብ ሀገር የሄደ ሰው ስም አለው ማለት ነው። የሆነ ስም በቃ ብቻ ያሳዝናል። ለምን እንደሆነ አላውቅም። ሁሌም ስም ይሰጠዋል አረብ ሀገር ሰው። ሶፊ በጣም ጠንካራ ልጅ ነበረች። በእውነት በዚህ ደረጃ አያታለሁ ብዬ አስቤ አላውቅም። ለምን በጣም ጠንካራ ነበረች። ባለፈ ራሱ ራሷን እኮ ችላ ነበር። አሁን ደግሞ በቀደም ደግሞ live ላይ ገብቶ በእርግጥ ቪዲዮውን ወደ አጥፍቶታል። Live ላይ ገብቶ ለድራማ ነበረ እና ድራማ አታውቁም እንዴ? ለድራማ ነበረ በቃ ለዩቱብ ልታሳድግ ነበር። ዩቱቧን አሳደገች፣ ተለያየን እና አንድ እንትን ላይ ነው ራሱ ያለ ነው፣ ፎቅና ምድር ነው ያለ ነው። እሷ በበፊቱ ቤት ነው ያለችው፣ እኔ ከስር ተከራይቼ ነው ያለሁት ብሎ አለ ማለት ነው። እና ምንድን ነው ድራማ ህይወቱ ላይ እንደዚህ ድራማ መጫወት አለ እንዴ? ድራማ መጫወት ብዙ አይነት አለው፣ ግን የእናንተ ደግሞ ከፋ። ሰው ምንድን ነው ምን አስባችሁ ነው? እና በጣም ያሳዝናል ማለት ነው። በተለይ ቤተሰቦቿ እንትን ብለው ሰጥተውክ እና አሁን ደግሞ ራሳችሁ ቪዲዮ ሰርታችሁ ወጥታችሁ ኒካ አስረናል ብላችሁ ያለ ኒካ አይደለም የተገናኘ ነው። እንደውም ብዙ እንትን ላይ ሲወቅሳችሁ ማለት ነው comment ላይ ያኔ ልክ እንደመጣች አንተ ነህ ከኮምቦልቻ ሄደህ ምናምን የተቀበልካት ያኔ ሰው ሲወቅሳችሁ፣ ግን አንተ ግን ምንድን ነው ያልከው ወጥተህ no ኒካ አስረናል፣ ኒካ አስረን ነው ከዛ በፊት ነው እሷ እንደውም አዲስ አበባ ነበረ ከእሷ ጋር የቆየችው ምናምን ምናምን ብላችሁ መልስ ሰጥታችኋል። ምክንያቱም በተደጋጋሚ ብዙ ሰው ይሄ ነገር እየጠየቃችሁ ስለነበር ማለት ነው። እና ኒካ አስረናል ብላችሁ አውርታችሁ ዛሬ ደግሞ ኒካ አላሰርንም ያለን ኒካ ነው ኒካ እናስራለን ብለው ስለታሰበ ነበረ ብለክ ነው በራስህ ቻናል የለቀቀው ቶፊቅ ማለት ነው። እሷ ደግሞ በሀላል ነው ያገኘከኝ እኔም በዚና እንዳገኘክ ሰው እንደዛ ብቻ ይመታታለን እንጂ የውሸት ነገር አያስመስልም። ይሄ ነገር ያስኬዳል። እና ለማንኛውም በመሀላችሁ ማሪና ታስወጧት። በነገራችን ላይ በጊዜ ሂደት እኮ ሰው አሁን አንተና ማሪና አይ best ጓደኛ ነን ምናምን እንጂ ሌላ ምንም ነገር የለም ምናምን ልትሉ ትችላላችሁ። ግን አይከብድም። እኔ እንጃ በጊዜ ሂደት ሰው ሊዋደድም ይችላል። እና እሷም ደግሞ ልትቀና ትችላለች። ሴት ልጅ ናት። በነገራችን ላይ ማንም ሴት ቢሆን ይሄ ነገር እንዲደረግበት አይፈልግም። አሁን በማሪና መሀል ሌላ ሴት በባሏ መሀል ሌላ ሴት መጣ በመሀላቸው እንደዚህ ብትበጠብጥ ትፈልጋለች? አትፈልግም ማለት ነው። ማሪና ለምን በራሳችን ማንፈልገው ደግሞ ነገር ደግሞ በሰው ላይ ማድረግ የለብንም። So ስለዚህ በዚህ ነገር ብትቆጠብ እሷም መልካም ነው ወይ ከህይወታችሁ መውጣት ነው ወይም ደግሞ አንተም ከሶፊ ህይወት መውጣት አለብህ ማለት ነው። እና ለማንኛውም መልእክቴን ለማሪና አድርሱልኝ፣ እረፊ በሏት፣ ከህይወታቸው ትውጣ። እና ለቤት አዲስ የሆናችሁ like፣ share፣ subscribe እያረጋችሁ አበረታቱኝ ማለት ነው። እስከ ዛሬም like share እያረጋችሁ ለምታበረታቱኝ ከልብ አመሰግናለሁ። ሀገራችን ሰላም ያርግልን፣ አንድነትን ፍቅርን ያምጣልን ማለት ነው። በሰው ህይወት ገብታችሁ እንደዚህ የምትበጠብጡት ግን ብታርፉ፣ የሰው ህይወት ባታበላሹ መልካም ነው ባይነኝ ማለት ነው። እና ያው ከ YouTube አሁን ብቅ ብቅ ያልኩ ነው፣ ወደፊት በላይ እየገባሁ ነው። አበረታቱኝ ማለት ነው። በቃ መልካም።